ርዕስ ከመለወጥ መለወጥ የሚል ነው። ከመለወጥ ሌሎችን ራስን መለወጥ የሚል ነው። ለዚህ እንደ መግቢያ አድርጌ የምወስደው በምሳሌነታቸው ትልቅ ቦታ የምሰጣቸው አሁን ወደ ጌታ የተሰበሰቡ ለ58 ዓመታት በመጋቢነት ያገለግሉ የነበሩትን ሮበርት ቦብ ቲምን ይሆናል። ሮበርት ቦብ ቲም ሁል ጊዜ የእግዚአብሔርን ቃል በሰበኩ ቁጥር ሁለት ጥቅሶችን በቀዳሚነት አንስተው ይናገራሉ። እኔም በአንድ ወቅት የእሳቸውን ፈለግ ተከትዬ በኋላ ላይ ትቼዋለሁ። ዛሬ ደግሞ መለስ አድርጌ ይህን ርዕስ ስናገር ወደ እናንተ የእሳቸውን መንገድ ተከትዬ መጥቻለሁ። እሳቸው ቃለ እግዚአብሔርን ሲያካፍሉ የመጀመሪያ ነገራቸው የሚያካፍሉት የእግዚአብሔር ቃል መሆኑን የሚያደምጠው ማህበረሰብ በትክክል እንዲያውቀው ማድረግ ነው። ይህን ለማድረግ ደግሞ ያላቸው አቅም የራሳቸው ጉልበት ሳይሆን ዕብራውያን 4:12 ነው። ዕብራውያን 4:12 የእግዚአብሔር ቃል ሕያው ነውና፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ስለዚህ በዚህ ጠዋት እኔ እንደ አንድ ሸምበቆ እንደ ሰው ልናገር የቆምኩት የእግዚአብሔርን ቃል ያለውን ስልጣንና በእኔና በእናንተ በተቀመጣችሁት ወንድሞቼና እህቶቼ የመስራት አቅም ልኩን በማስተዋወቅ ነው የጀመርኩት። የእግዚአብሔር ቃል ያለው አቅም። ከዚህም የተነሳ ለዚህ ለእግዚአብሔር ቃል ትልቅ ስፍራ፣ ትልቅ ክብር፣ ትልቅ ቦታ መስጠት ቤተ ክርስቲያን አለባት፣ ክርስቲያኖችም አለባቸው። ሮበርት ቦብ ይህንን ካስተዋወቁ በኋላ ግን እንቅፋት ሊሆን ይችላል ብለው የሚያስቡትን ሁለተኛውን ጥቅስ ደግሞ ያነሳሉ። እሱም በአንደኛ ዮሐንስ መልእክት ውስጥ ያለ ነው። ማናችንም የእግዚአብሔርን ቃል ታላቅነት የመስራቱን ጉልበት መረዳታችን በራሱ በቂ አይደለም። የእግዚአብሔርን ቃል ስንሰማ ከእግዚአብሔር ጋር ያለንን ህብረት በትክክል መጠበቃችንን እያንዳንዳችን ማረጋገጥ አለብን። ህብረታችን ተፋልሶ ከሆነ ልብ ብለን ራሳችንን መመዘን ይኖርብናል። ያን ደግሞ የሚነግረን ማንም አይደለም። ሐዋርያው ዮሐንስ እንዲህ ይለናል፣ ከእርሱ ጋር ህብረት አለን ብንል፣ ከእርሱ ጋር ህብረት አለን ብንል በጨለማም ብንመላለስ፣ በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ይህን እውነት ነው ሮበርት ቦብ በሚሰብኩት ስብከት ሁሉ መልሰው የሚያነሱት እና rebound technique ይሉታል። ወንድሞቼና እህቶቼ፣ እኔም በቆምኩበት እናንተም በተቀመጣችሁበት የእግዚአብሔርን ቃል ስልጣንና ኃይል መረዳታችን በቂ አይደለም። ይሄ በመንፈስ ቅዱስ አብርሆት ወደኛ የሚደርሰው የእግዚአብሔር ቃል የግል ሕይወታችንን እንዲዳስስ ከጌታ ጋር ህብረቴ የጠበቀ ነው ወይ ብለን መጠየቅ አለብን። የደፈረሰ፣ በእግዚአብሔር ላይ ያመፅንበት፣ ፍቃዱን ያልፈጸምንበት፣ ህብረቱ ጤናማ እንዳይሆን ምክንያት የሆነበት ጉዳይ ካለ እድሉን ሰጥቶናል። ንስሐ እንገባ ዘንድ፣ ይቅር በለን እንል ዘንድ፣ በወደቅንበት ላለመመለስ መስማማት የእግዚአብሔርን ሕያው ቃል በአግባቡ ወደ ውስጣችን ፈጽሞ እንዲሰርግ ይረዳል። እንግዲህ ወንድሞቼ እናቶቼ፣ እኔም በቆምኩበት እናንተም በተቀመጣችሁበት ከመለወጥ መለወጥ የሚለውን ለማስተዋል እግዚአብሔር እንዲረዳን እነዚህ ሁለት ጥቅሶች ግምት ውስጥ ከተን አብረን አጭር ጸሎት እናድርግ። አመሰግናለሁ ጌታ ሆይ፣ ያንተን ክቡር ቃል ለማቅረብ እኔ አቅም የለኝም። አንተ ጸጋና ጉልበት ስለሆንከኝ ግን አመሰግንሃለሁ።
ያንተን ሕያው ቃል በአግባቡ መስማት እንዲችሉ ወገኖቼ አቅም የላቸው። ነገር ግን አቅማቸው አንተ ሆነ ቃልህን ልትገልጽላቸው ስለምትችል ህብረታችን ከአንተ ጋር ያለን ግንኙነት በብርሃን የተገለጠ እንዲሆን እያንዳንዳችን የጎደልንበት ነገር ካለን ያስተዋልነውን ነገር ወደ አንተ ማቅረብ እንድንችል እርዳን። ጸሎታችንን ስለምትሰማ የኢየሱስ ክርስቶስ ደምም ከኃጢአት ሁሉ ስለሚያነጻን እናመሰግንሃለን። ጊዜያችንን ባርክልን። በኢየሱስ ክርስቶስ ሕያው ስም እግዚአብሔር የተመሰገነ ይሁን። የአማርኛ አስተማሪ ስለሆንኩ አይደለም ይህንን ርዕስ ለመምረጥ የፈለግኩት። ነገር ግን ከጌታ የተማርኩት በጣም መሰረታዊ ነገር ስላለኝ ያ ደግሞ ከእግዚአብሔር ሐሳብና ቃል ጋር የተጣጣመ ስለሆነ እንድናየው ስለፈለግኩ ነው። ርዕሱ ከመለወጥ ሀገርን፣ ህብረተሰብን፣ ቤተሰብን፣ የሰው ልጆችን ሁሉ ለመለወጥ ከመነሳት በፊት መለወጥ የሚል ነው። ልጅ ሳለሁ ወደ ጌታ በመጣሁበት ጊዜ በአንድ መዝሙር ውስጣችንን ይነካው ነበር። ለውጠኝ፣ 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 ለውጠኝ ጌታ ሆይ፣ አንተን እንድመስል አድርጋት ሕይወቴን ጌታ ሆይ የሚል መለወጥን የሚናፍቅ፣ ለውጥን ከጌታ የሚናፍቅ መዝሙር ነው እና ብዙዎች በእንባ እየዘመርነው አሳልፈናል። ፋሽኑ አልፎበት ይሄ ዝማሬ መዘመር ካቆመ ግን ብዙ ዓመታት አልፎታል። በዚህም በቤዛ ታስቦ አያውቅም። ለውጠኝ ለውጠኝ። መንግስትና ቤተ ክርስቲያን በሚል የዛሬ 15 ቀን ዴንቨር በሚገኝ የዙም ውይይት ላይ መንግስትንና ቤተ ክርስቲያንን አንስቼ ለመናገር ስነሳ ያቀረብኩት ማስረጃዬ የፕሮፌሰር ሕዝቅያስን መጽሐፍ ነበር። የፕሮፌሰር ሕዝቅያስ መጽሐፍ ስለ ሰላምና እርቅ ነው የሚናገረው። እኚህ ጉምቱ ሰው በእድሜያቸው መጠናፈፊያ ላይ ያስተዋሉትን ትልቅ ነገር በዛ መጽሐፍ መጨረሻ ላይ ጽፈው አገኘሁት። የጻፉት ለችግሮቻችን ሁነኛው መፍትሄ በሚል ያቀረቡት እውነተኛ ምሳሌያዊ ወይም እውነተኛ የታሪክ መግለጫን በማስቀመጥ ነው። ስለ አንድ ሰው ነው የሚናገሩት። ይሄ ሰውዬ በእድሜ በመዝለቁ፣ ይሄ ሰው በተሞክሮ በመበልጸጉ፣ እንደገና ይሄ ሰው በእውቀት ከመታነጹ የተነሳ የተናገረው ንግግር እኔን ልቤን ስለነካው ለህብረተሰቡ ማስተማሪያ ይሁን ብለው ጻፉ። ሰውየው በወጣትነት እድሜው የጸለየው ጸሎት ነበር። በጎልማሳነት እድሜው የጸለየው ጸሎት ነበር። በሽምግልና ዘመኑ የጸለየው ጸሎት ነበር። በወጣትነት ዘመኑ ተነሳስቶ ተነቃቅቶ የጸለየበት ጸሎት፣ ጸሎቴ ብሎ ነው የሚናገረው ያ ሰው። ጸሎቴ ህብረተሰቡን ለውጬ ለውጤት አብቅቼ ራሴን ለማየት ጸለይኩ ይላል። ሰውየው በወጣትነት አፍላ ዘመኑ የጸለየበት የጸሎት ርዕስ ይሄና ይሄ ብቻ ነበር። በጎልማሳነት ዘመኔ ጸሎቴን ቀየርኩ ይላል። ለምን? ያ የቀደመው የወጣትነት ዘመኑ ጸሎት ሳይሰራ ስለቀረ፣ በስራ ላይ ውሎ ለማየት ስላልቻለ፣ የተመኘው ምኞት ብቻ ሆኖ ስለቀረ፣ ስለዚህ በጎልማሳነት ዘመኑ ጸሎቱን ቀይሮ ጌታ ሆይ፣ ጌታ ሆይ፣ ህብረተሰቡን ለመለወጥ ተመኘው፣ አልተሳካም። አሁን ግን ቤተሰቤንና ልጆቼን በበጎ ሁሉ ለመለወጥ እርዳኝ አለ። ከሰፊው አውድ ወደ ጠበበው፣ ከሰፊው አውድ ወደ ቅርቡ መጣ እና ይህንን ጸሎት በዓመታት ውስጥ ሲጸልየው ከረመ። በፍጻሜው ራሱን መዘነ። አሁንም አልተሳካም፣ አልተሳካም። እናም ዛሬ በእድሜ ገዝፌ ሳለ መሆን የሚገባውን ትክክለኛ የጸሎት ርዕስ አገኘሁት ይላል። መሆን የሚገባውን ትክክለኛ የጸሎት ርዕስ አገኘሁት። እርሱም ራሴን እንድለውጥ ለውጤንም ራሴው እንድረዳው እርዳኝ የሚል። የጸሎት ርዕሱ በእድሜው ማጠንፈፊያ ላይ ይሄ ነው የሆነው።
ለውጠኝ ለውጠኝ ከሚለው ጸሎት ጋር ድርጊታዊ ኑሮን ሰውየው በመኖሩ የተለወጠ ቤተሰብ እና የተለወጠ ህብረተሰብ አግኝቶ ከዚህ ዓለም በሞት ተለየ። እናም ራስን መለወጥ ትክክለኛው መፍትሄ ነው። እናም ራስን መለወጥ ሁነኛው የክርስቲያናዊ ሕይወት መገለጫ ብቸኛ መንገድ ነው። ራሴ ተለውጫለሁ ወይ? ራሳችን እያንዳንዳችን የተለወጥን ነን ወይ? ለመለወጥ ማረጋገጫ አለ። ለመለወጥ ፍንጮች አሉ። አራት ፍንጮችን ነው የያዝኩት። አራት ምልከታዎችን ነው የያዝኩት። እነዚህን አራት ምልከታዎችን በዮናስ ምዕራፍ 1 እና በዮናስ ምዕራፍ 2 በፍጻሜ ላይ ደግሞ በሮሜ ምዕራፍ 12 ላይ አድርጌ ለመጨረስ እሞክራለሁ። አንደኛው በዮናስ መልእክት ውስጥ የተቀመጠ ትልቅ ቁም ነገር ነው። የዛሬ 17 ዓመት ዮናስን በልኩ ያየ ትንቢተ ዮናስን የሚያስጠና ወንድም ነበራት ቤዛ ባፕቲስት። እና ትንቢተ ዮናስን አስጠንቶን ሲጨርስ ትንቢተ ዮናስ አልዳነም ብሎ ጨረሰ። በራሱ ቁመት ልክ ዮናስን ተመነና በዚህ ድምዳሜ ትምህርቱን ጨርሶ ያጠናቀቀ አንድ ወንድም እንደነበረን አስታውሳለሁ። በራሱ ቁመት ልክ ባልተለወጠ የህይወት መገለጫው ዮናስን ስለለካው በዮናስ ህይወት ውስጥ ራሴን እንዳገኝ የተመኘውበትን፣ በዮናስ ህይወት ውስጥ ራሳችሁን እንድታገኙ የምመኝበትን እውነተኛ ፍንጭ ላጋራችሁ እፈልጋለሁ። የመጀመሪያው ምልከታዬ እሱ ነው። ዮናስ ታሪኩን በዝርዝር አልናገርም። አምፀው ነው የወጣው። ከዛ በኋላ በመርከብ ተሳፍሮ ነው የፈረጠጠው። በዛ ውስጥ የተፈጠረውን ነውጥ ለእናንተ ትቼላችኋለሁኝ፣ እያነበባችሁ ተከታተሉት። ግን በመሃል ላይ እንዲህ ሆነ። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ። የተጨነቀ ህዝብ ጥሪ፣ መግቢያ መውጫ ያጣ ህዝብ ጥሪ፣ በውኃ ላይ የሚዋልል ብዙ መቶ ሰዎች ጥሪ፣ ኑ። ከዛስ ዕጣ እንጣጣል። ህዝቡ ነው ይህንን በአንድ ድምፅ ተስማምቶ ያመጣው። ዕጣ እንጣጣል። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። በዮናስ ላይ ወደቀ። የዛን ጊዜም ይህን ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን አሉት። እባክህ ንገረን፣ እንዴት ሊሆን ቻለ? እባክህ ንገረን። ስራ ምንድን ነው? አያውቁትም እኮ ተጋድሞ ተኝቶ ነበር፣ ጥልቅ እንቅልፍ ውስጥ የተመቸው። ምንም አያውቁትም። ስራ ምንድን ነው? ከወዴትስ መጣ? አገርስ ወዴት ነው? ወይስ ከማን ወገን ነህ አሉት። እሱም የሰጠው መልስ ግልጽና ሁሉ ሰው ሊረዳው የሚችለው መልስ ነው። እኔ ዕብራዊ ነኝ። እኔ ዕብራዊ ነኝ። ባህሩንና የብሱን የፈጠረውን የሰማዩን አምላክ እግዚአብሔርን አመልካለሁ። እኔ እያለ ነው የሚናገረው። አመልካለሁ። እነዚያም ሰዎች ቀጠሉ። ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው እጅግ ፈርተው ይህ ያደረግከው ምንድን ነው አሉት። ይህ ያደረግከው ምንድን ነው? ባህሩንም ሞገዱ አጥብቆ ያናውጠው ነበር። እንዲህ እየጠየቁት ሞገዱ ከፍ እያለ ነው የመጣው፣ ይናወጥ ነበር። ባህሩ ከእኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት። ምን እናድርግብህ? እሱ ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላቸዋል አላቸው። ዮናስ ምን እናድርግ ባሉት ጊዜ ወደ ውዝግብ፣ ራስን ወደ ማትረፍ ዘመቻ አልገባም። እጣው ተጭበርብሯል፣ እንደገና እጣ ይውጣ ፈጽሞ አላለም። ማንነቱን በልኩ ያወቀ ሰው እሱ ሰው ምን እናድርግብህ ባሉት ጊዜ ያለው መልስ በእኔ ምክንያት ይሄ ሁሉ ጥፋት ሆኗል የሚል ነው። ቤተ ክርስቲያን የምትጨነቀው፣ ሀገር የምትጨነቀው አጥፊዎች በየስርቻው ተወትፈው ተደብቀው የጥፋት ምክንያት መሆናቸውን ልባቸውም እያወቀ ጉዳዩ በእኔ ምክንያት ነው ባለማለት ብቻ ብቻ ዓለም እየተናወጠች እንደቀጠለች ልብ ልንል ይገባል። በእኔ ምክንያት ነው ጥፋቱ የሚል ምላሽ በማጣት ሁሉ ነገር ይናወጣል። ለሁሉ ነገር መናወጥ መፍትሄው ግን ራስን ተጠያቂ አድርጎ ማቅረብ፣ በትክክል ለጥፋቱ ምክንያት እኔ ከሆንኩ ይሄ ሁሉ የሆነው በእኔ ምክንያት ነው ማለትን መቻል የመለወጥ ትክክለኛ መገለጫ ነው። ብዙ ውይይቶችን ከወገኖቼ ጋር አድርጌያለሁ። ብዙ ውይይቶችን በተለያዩ ስፍራዎች ውስጥ አከናውኛለሁኝ። ብዙ የሚታዩና የማይታዩ ተግባሮችን፣ አንዳንድ ተግባሮች ተጠልቀው ሲታሰቡ ምክንያታቸው እኔ መሆኔን እያወቅኩ ወደ እነዛ አስተላልፌ ከሆነ እንዲደበቅ እንዲሰወርና ተረት ሆኖ በራሱ ትርክት ውስጥ ቀጥሎ እንዲዘልቅ ከተደረገ እግዚአብሔር ባልተለወጠ ሰው ሕይወት መስራት አይችልም። ለጥፋት ምክንያት ሁል ጊዜ ሆኜ ብገኝ፣ ሆነን ብንገኝ ለምክንያቱ እኔ ነኝ ብሎ መቅረብ ያስፈልጋል። በትዳር ሕይወታችን፣ በቤተሰብ ሕይወታችን፣ በልጅና ወላጅ አስተዳደግ፣ በስራ ቦታችን፣ በየትኛውም ዘርፈ ብዙ ጉዳዮች በእኛ ምክንያት ማዕበሉ ተቀስቅሶ ከሆነ እኔ ነኝ ምክንያቱ ብሎ መውጣት መቻል እሱ ነው መለወጥ፣ እሱ ነው መለወጥ። ስለዚህ የኔ መለወጥ የእያንዳንዳችን መለወጥ ምክንያት ከሆነ እያንዳንዳችን ራሳችንን መፈተሽ ይኖርብናል። ወደ ህብረተሰቡ ከመሯሯጣችንና ጊዜያችንን ከማቃጠላችን በፊት ጌታ ቢፈቅድ ብኖርም በ2014 ላሳትም ያጠናቀቅኩ ያለሁት ወደ 610 ገጽ የሚሸፍን መጽሐፌ ተሳስቼ ነበር የሚል ነው። በእኔ ምክንያት አንድም ሰው ብዙም ሰው ሀገርም ጭምር በኑሬ በኖርኩባቸው 60 ሊሞሉ በቀራቸው ጥቂት ወራት ውስጥ በእኔ ምክንያት የተሳሳትኳቸው ስህተቶች ሊታረሙ ስለሚገባቸው እኔ ነኝ ምክንያቱ ብዬ የጻፍኩትን ስራ ለማጠናቀቅ ብርቱ ጥረት እያደረግኩ ነው። ማናችንም የዮናስን ፈለግ ልንከተል እግዚአብሔር ሰጥቶናል፣ ጠርቶናል። መለወጥ ከራስ ይጀምራል። በተለይም በቤተ ክርስቲያን ይህን መልእክት ስናቀርብ መለወጥ ሁለት አቅጣጫ ነው ያለው። በእግዚአብሔር መለኮታዊ ጥሪ የዳንን ዳግም የተወለድን ዳግም መወለዳችንን ራሱን check ማድረግ አለብን። ይህን ለማረጋገጥ፣ ይህን ህይወት ለመኖር እና ውጤታማ መሆኑን ለማረጋገጥ ከቤተሰባችን የተነሳ ክርስቲያን ሆነን ከሆነ ከጉርብትናችን ከኑሯችን ጋር በተያያዘ በቁንጽል የወንጌል መልእክት ወንጌል ባልሆነ መንገድ እንደ ዳን መስሎን ከሆነ የግል መለወጥ መሰረታዊ ስለሆነ ራስን መፈተሽ አስፈላጊ ይሆናል። ከዛ ደግሞ አብረን ከሰዎች ሁሉ ጋር ስንኖር የተለወጥን መሆናችን ሰውየው እንዳለው የጸሎት መልስ ሆኖ በእኛ ሲሰራ የምናይበት ጊዜ ከዛሬ ሊጀምር ይችላል። አንደኛው ምክንያት ላነሳላችሁ የምፈልገው ሰዎች ስለሆንን የወደቅን ስለሆንን ብንኮራ፣ ብንክድ፣ ሀሳባችንን በሌላ ለማላከክ ብንሞክር ልባችንና ሕሊናችን በፈረደብን ነገር ላይ ተጠያቂ ስለምንሆን ምንጊዜም እንደ ዮናስ በዮናስ መንገድ ላይ ራሳችንን ማግኘት አለብን። በእኔ ምክንያት ነው የሆነው፣ ስለዚህ ጣሉኝ። ይህ አንደኛው ምክንያት ነው። ህብረተሰብን ለመለወጥ፣ ቤተሰብን ለመለወጥ፣ ሚስትን ለማሸነፍ ከመሯሯጥ በፊት መለወጥ። ሁለተኛው ነጥቤ አሁንም ከዮናስ አልወጣም።
ከዮናስ አልወጣም። የመጀመሪያውን ልብ ብላችሁኝ ካያችሁ በእኔ ምክንያት ይሄ ሁሉ ጥፋት ሆኗል ነው ያለው። ተጠያቂ በመሆን ወገኖቼ፣ ተጠያቂ በመሆን፣ ተጠያቂነትን መፍራት አያስፈልግም። ተጠያቂ በመሆን የችግሩ መፍትሄ መሆን መቻል መንፈሳዊ ሕይወታችንን ያልቀዋል፣ ከፍ ያደርገዋል። ራሳችንን ጠቅመን ለሌሎችም መለወጥ ምክንያት ያደርገናል። ስለዚህ ራስን ማወቅ እና የተለወጠ ሰብዕና መያዝ የሚረጋገጠው እኔ ነኝ፣ በእኔ ምክንያት እኮ ነው ማለት ሲቻል ብቻ ነው። ሲቻል ብቻ ነው። ይህ መልእክት ከኔ እስከ ላይ መንግስታት መሪዎች ድረስ ቢዘልቅ እግዚአብሔር ለሀገራችን መልካሙን ነገር እንደሚያደርግ እምነትም አለኝ። ሁለተኛው ከዮናስ የተማርኩት ምልከታ ራስን መለወጥ። ራስን መለወጥ መለያው እግዚአብሔርን ማመኔ፣ መረዳቴና ማክበሬ፣ ባለቀለት ሁኔታ ውስጥም ወድቄ ወደ እርሱ ማቅናት መቻሌ ነው። ባለቀለት ሁኔታ ውስጥ ወድቄ እግዚአብሔርን አሁንም ማክበሬ፣ ማመስገኔ፣ አይኖቼን ወደሱ የማቀና ሆኜ መገኘቴ መለወጥ ለሚለው ትርጉም አጋዥ ነው። ዮናስን ልብ ብላችሁት ከሆነ በምዕራፍ 2 ላይ ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ ጸለየ። ቁጥር 2 ላይ ነው ያለው። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እሱም ሰማኝ። ምን ማለት ነው? ግራ የሚያጋባ ንግግር። ጸለይኩ፣ ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አዳመጥክ። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ፣ ማዕበልና ሞገድም ሁሉ በላዬ አለፉ። በትልቁ አሳ ነባሪ ሆድ ውስጥ ሳለ የሚናገረውን ንግግር እዩት። ከዛስ እኔም ከዓይን ፊት ተጣልኩ፣ ነገር ግን ወደ ቅዱሱ መቅደስ ደግሞ እመለከታለው አልኩ። ልብ በሉ፣ ዮናስ አልቆለታል። ልብ በሉ፣ ዮናስ የሚናገረው በትልቁ አሳ ሆድ ውስጥ ገብቶ ነው። የአሳው አፍ ከተዘጋ በኋላ ነው እየተናገረ ያለው። ከተዘጋ በኋላ እኮ የኦክሲጅን መጠን እየሳሳ እየሳሳ ይሄዳል። የሞቱም መጣደፍ እየጨመረ እየጨመረ ይሄዳል። ሞቱም የተረጋገጠ ነው። በዚህ ሁኔታ ውስጥ ሆኖ አይኖቹ ወደ እግዚአብሔር አቅንተዋል። የራስ መለወጥ እንዲህ አይነት አጋጣሚዎች አጣብቂኝ ውስጥ የሚከቱ ነገሮች ሲፈጠሩ ወደ ሌላ ከማየት እና ሌላም መፍትሄ ከመፈለግ ወደ እግዚአብሔር ማቅናትና የዮናስን ድምፅ ማሰማት በታሪካችን ውስጥ ሊገለጥ ስለሚችል ይህንን ማሰብ አስፈላጊ ነው፣ አስፈላጊ ነው። ወር ባልሞላ ጊዜ ውስጥ ተከታታይ ነገሮች ገጥመውኛል። የዛሬ ወር በሙሉ ታክሲ ውስጥ የታጨቁ ሌቦች ይዘውኝ ሄደዋል እና ሿሿ ሰርተውኛል፣ ገፍትረው ወርውረውኛል። ዘራርፈው ሲያበቁ በዛው ሳምንት ውስጥ ደግሞ በቤታችን አደራ የተሰጠን ትልቅ ጄኔሬተር ተከራዩ ተከራይቶ በዛው ይዞት ጠፍቷል። በአደራ የተቀበልነው። በዛው ሳምንት መጨረሻ ላይ ቡቡን ደግሞ ኮቪድ አጥቅቶታል። በዛው የወር መጨረሻ ላይ ደግሞ ባለቤቴን ጤና ችግር ገጥሟታል። እንደነዚህ አይነት ሁኔታዎች ተከታትለው ሲመጡ ምላሻችን ሊሆን የሚገባው በሰበበ አስባብ ውስጥ ሁሉ አካተን ነገሮችን የጎንዮሽ የምናይበት ሳይሆን ሁሉን አዋቂ ወደ ሆነው ወደ እግዚአብሔር ወደ ቅዱሱ የመመልከት አቅም አለኝ የለኝም? ይህን እንድፈትሽ ነው የሆንኩት። ይህን እንዳይ ነው የሆንኩት። በተመሳሳይ መንገድ በእናንተም ሕይወት ውስጥ በተለያየ አጋጣሚ ባያችሁት ባላያችሁትም እንደዚህ አይነት ገጠመኞች ይመጣሉ። ለምን ብሎ ወደ ራስ ማየት፣ ራስን መፈተሽ እና መመርመር፣ በፍጻሜውም ደግሞ አሁን ዮናስ እንደተናገረው ወደ ቅዱሱ መመልከት አማራጭ የሌለው መፍትሄ ነው። ከዚህ የራቀ ሰብዕና ያለኝ ከሆነ፣ ያላችሁ ከሆነ ሀገር ለመለወጥ አትነሱ። ቤተሰባችሁን ለመለወጥ አትነሱ። ራሳችሁን ትፈትሹት ዘንድ እግዚአብሔር ነሐሴ 9ን ደግሞ ለእኔም ለእናንተም ሰጥቷቸዋል። ሶስተኛው እውነተኛ የሆነው ግላዊ ለውጥ፣ ወንድሞቼና እህቶቼ፣ እውነተኛ የሆነው ግላዊ ለውጥ የክፋት እጥረት የበጎነት ብዜት መለያው ነው። የክፋት እጥረት የበጎነት ብዜት መለያው ነው። በዮናስ ምዕራፍ 2 ውስጥ ዮናስ እንደዚህ ይላል፣ ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል፣ ትተዋል፣ ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። ድነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እሱም ዮናስን በየብስ ላይ ተፋው። እነዚህ ትላልቅ ቁም ነገሮች በዓሣ ሆድ ውስጥ ካለው ዮናስ ነው የተማርኩት። ሰዎችን ሊያንጽ የሚችል ብርቱ መልእክት ለማስተላለፍ በሕይወት አለን፣ በሕይወት አለው። የምወደው መምህር አለኝ፣ ፕሮፌሰር ደበበ ሰይፉ ይባላል። በሕይወት የለም፣ በሕይወት የለም። ካሳንቺስ በምኖርበት ቤት በተወለድኩበት ባደግኩበት ሰፈር ተከራይቶ ይኖር ስለነበረ አልፎ አልፎ ልጠይቀው ጤና ባጣበት ጊዜ ሄጃለሁ። ነገር ግን ክፍል ውስጥ ሳለ ደበበ ሰይፉ በክፍላችን ውስጥ ያደረገውን ልንገራችሁ። አንዲቱን ቀጠን ያለች ተማሪ ፈቃደኝነቷን ጠይቆ ከተማሪዎቹ ፊት እንድትቆም በማድረግ እስቲ ስደቧት አለ ጋሽ ደበበ። እስቲ ስደቧት አላቸው። ተማሪዎቹም አንድም ሳይቀር ሲባጎ፣ ሳሙና ላይ የተሰካች ሰንደል፣ ሲቢጣ፣ አንድ ሐሙስ የቀራት ንፋሷ 50 መዘገበ። 50 ስድብ መዘገበ። ብዛቱንም በጥቁር ሰሌዳው ላይ አሰፈረ። መለስ አለና ደግሞ እስቲ ደግሞ አወድሷት፣ እስቲ ደግሞ አወድሷት አላቸው። ያወድሷት ጀመር። ችቦ አይሞላም ወገቧ። ከዛ በኋላ ግን ድምፅ እየቀነሰ እየቀነሰ ሄደ እና ደበበ ሰይፉ ከ10 አልዘለለም፣ ከ10 አልዘለለም። ከዛስ አሁንም ፍቃድ ጠየቀ። ከተማሪዎቹ መካከል ወፍራሟን ፍቃድ ጠይቆ ከፊታቸው አቁምና ስደቧት አለ። እናም ዞጦ፣ ፉስቶ፣ ኩንታል፣ ዝፍዝፍ ይላት ጀመር። ከ50 በላይ መዘገበ። ከዛ እስቲ ደግሞ አድንቋት አላቸው እና ተሜዎች ጉሮሯችንን ሳል ሳል አድርገን የኔ ድንቡሽቡሽ፣ የኔ ቱምቡኬ፣ የኔ ደርባባ አሉ አሉና ከ10 ማለፍ አልቻሉ። ይህንን መዘገበና ተሳዳቢ ተማሪዎቹንና ተሰዳቢዎቹን አመስግኖ ወደ መቀመጫቸው ከሸኘ በኋላ በዝምታ ከወዲያ ወዲህ ከወዲያ ወዲህ ትንሽ ጎርደድ ካለ በኋላ ተማሪዎቹን እንዲህ አለን። አያችሁ፣ እኛ እንዲህ ነን፣ እኛ እንዲህ ነን። አሁን ይህንን ነው የምንመስለው። የመወዳደሻ ቃላት ያጠሩን፣ የመሰዳደቢያ ቃላት የተትረፈረፉን፣ ከመመሰጋገን መወራረፍ የሚቀለን። ይህን ካለን በኋላ የማስተማሪያ ዕቃዎቹን ሸክፎ ወደ ቢሮ ተመልሶ ሄደ።
ወገኖቼ፣ መለወጤ እውን የሚሆነው እይታዬ በእግዚአብሔር አምሳል የተፈጠረውን ሰው በበጎነት አይቼ በጌታ እንድረካ ጭምር ነው። እይታዬ እንዲቀየር ነው። በእግዚአብሔር አምሳል የተፈጠረውን የሰው ልጅ በሱ ውስጥ ያለውን እልፍ በጎ ነገሮች ለመጠቆምና ለማሳየት አቅም ከሌለኝ አልተለወጥኩም። መለወጤ በጥያቄ ውስጥ ነው የሚገባው። የመለወጥ ጣራው የክፋት ዝርዝሮችን ቀንሶ በጎ ነገሮችን አግዝፎ የሚያሳይ ነው። ባሎች ሚስታችሁን ስታስቡ፣ ሚስቶች ባሎቻችሁን ስታስቡ፣ ወላጆች ልጆቻችሁን፣ ልጆች ወላጆቻችሁን ስታስቡ፣ አስተማሪዎች ተማሪዎቻችሁን ስትመለከቱ፣ የቤተ ክርስቲያን አስተማሪዎች፣ መጋቢዎች፣ በየትም ቦታ ላይ ያላችሁ ምዕመኖቻችሁን ስታስቡ ልብ ልትሉት የሚገባ ትልቅ ቁም ነገር የምናናግራቸው ሰዎች በልዑል እግዚአብሔር አምሳል የተፈጠሩ ድንቅ ፍጡራን መሆናቸውን ነው። የዮናስ ንግግር ይሄ ነው። የዮናስ ንግግር ቅድም ያነበብኩላችሁ ይህንኑ የሚጠቁም ነው። ወገኖቼ፣ ራሴን እየፈተሽኩ ነው። ራሳችንን እንድንፈትሽ ደግሞ እግዚአብሔር ይረዳናል። የመጨረሻ ነጥቤን አንስቼ ልጨርስ። ምልከታ 4 ያልኩት መለወጤ ከሰው ሁሉ ጋር በመኖር ይገለጣል። መለወጤ ለዚህ ዮናስን አልጠቀምም፣ ሐዋርያው ጳውሎስን ነው የምጠቀመው። መለወጤ ከሰው ሁሉ ጋር በመኖር ይገለጣል። በህብረት የተጠራ ነው። ሁላችን እኩል ተጠቃቅመን የጋራ ግባችንን ለውጤት ሲበቃ ለማየት ነው። ወገኖቼ፣ ግብ ያለንን የቤዛ ባፕቲስት ቤተክርስቲያን አባላት ኢትዮጵያውያን በአጠቃላይ ግብ አለን። እያንዳንዳችን ደግሞ እኩል የሆነ ኃላፊነት አለብን። እኩል የሆነ ኃላፊነት፣ እኩል የሆነ ኃላፊነት እያንዳንዳችን። የጌታ ቃል በሮሜ ምዕራፍ 12 ላይ በአንድ አካል ብዙ ብልቶች እንዳሉን የብልቶችም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። ይሄ ተደጋግሞ ስለተሰበከ ስለተነገረ ክሊሼ ሆኖ አሰልችቶን ወደ ሙዚቃነት ተቀይሮብን ከሆነ ለመለወጥ አያግዘንም። ነገር ግን የሚነግረን ትልቅ መልእክት በአንድ አካል ብዙ ብልቶች እንዳሉና ሁሉም ብልት በኩል አቅም አገልግሎት እንዳለው የሚያስረዳ ነው። በትምህርት ቤቴ በመምህርነት እንድቀጥል ስልጠና ይደረጋል። ዘንድሮም ሰልጥኛለሁ። አሰልጣኜ አንድ ምሳሌ አንስቶ ነበር። እሱን ምሳሌ አንስቼ ጨርሳለሁ። በአንድ ወቅት የአሜሪካ ፕሬዝዳንት ናሳን ለመጎብኘት ወደ ናሳ ጣቢያ ተገኝቶ ነበር። ከተገኘ በኋላ በጉብኝቱ ላይ ሳለ ጽዳት የምታጸዳ ሴት አየ። ጽዳት የምታጸዳ እያጸዳች ያለች ሴት አየ። ከዛ በኋላ ሴቲቷን ጠራትና አናገራት። እሷም እየሰራች ሰማችው። ምን እየሰራሽ ነው? ምን እየሰራሽ ነው? የፕሬዝደንቱ ጥያቄ ነው። መጠየቅ የለበትም። በአይኑ እያየ ነው፣ እያየ ነው። ጽዳት እያጸዳች ነው፣ እያየ ነው በአይኑ። ምን አስጠየቀው ክቡር ፕሬዝደንት? የእሷ መልስ ሰዎችን ወደ ጨረቃ እየላኩ ነው አለችው። ሰዎችን ወደ ጨረቃ እየላኩ ነው የሚል መልስ ነው የሰጠችው። ይህን መልስ ነው ያቀበለችው። ይህ መልሷ ለስልጣኔ፣ ለመቀባበል፣ ለእድገት መሰረትን ጥሏል። ከ40 ዓመት በፊት የሆነ ቃለ ምልልስ ነው። መሰረትን ጥሏል። ለግቡ ውጤታማነት ሁሉ ሰው ያስፈልጋል። ጨረቃ ላይ ሰው ለማሳረፍ የእሷ ማጽዳት ካፒቴን ሆኖ አብሮ ከሚበረው ሰው እኩል ነው፣ እኩል ነው። ያለችውም ይሄን ነው። ጨረቃ ላይ ለማሳረፍ ሰው እየላኩ ነው የሚል። ወገኖች፣ ኃጢአት በውስጣችን ሲያሻክር ሰዎችን ሁሉ ደረጃ አውጥተንላቸው መዳቢ ሆነን አንዱን ሙያ ከሌላው ጋር አሸጋሽገን ከቁም ነገር የምንቆጥረውና የማንቆጥረው ጭራሽ ዞር ብለን የማናያቸው ብዙ ነገሮች አሉ። ነገር ግን ውጤታማነት የሁሉ ድምር ውጤት ነው። የሁሉ ድምር ውጤት ነው። ስለዚህ እውነትም ሴቲቱ ሰዎችን ወደ ጨረቃ እየላከች ነው። ወደ ጨረቃ እየላከች ነው። እያደረገች ያለው ጽዳት ውስጥ ገብቶ ካለው ተመራማሪ የዝንፈት ያህል ፈጽሞ አያንስም። ምን ያህል ሰዎችን በዚህ አይን እያየው ነው ያለሁት? ምን ያህል እያየው ነው ያለሁት? ወገኖቼ በሮሜ ምዕራፍ 12:2 ላይ ያለው ቃል እንግዲህ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ፣ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። መለወጥ ብዬ ጀምሬ ለውጠኝ ለውጠኝ የሚለውን ዝማሬ አስታውሼ የፕሮፌሰር ሕዝቅያስን ሁነኛ ምሳሌ አንስቼ የምጨርሰው በዚህ ጥቅስ ነው። በዚህ ጥቅስ ውስጥ ነው። በልባችሁ መታደስ ተለወጡ፣ ተለወጡ። ክርስትና የደቦ እምነት አይደለም። በመጋቢ መርዳሳ በኩል ምገባበት፣ በመጋቢ ሀብታሙ በኩል ገብቼ መንግስተ ሰማይ ዱቅ ምልበት አይደለም። እያንዳንዳችን ስለ ራሳችን ተገቢ መልስ እውነትን ዳግም ተወልጃለሁ ከሚለው ቅጽበታዊ ጥያቄ ተነስተን ህብረተሰብን ለመለወጥ፣ አገርን ለመለወጥ ለዶክተር አብይ መልእክት አለኝ ብሎ ከመነሳት በፊት ራስን ለውጦ መገኘት ቀጥሎ ቤተሰብን ይለውጣል፣ ቀጥሎ ህብረተሰብን ይለውጣል፣ ቀጥሎ ቤተ ክርስቲያንን በአግባቡ ያሳድጋል። ይሄ ካልሆነ ግን የትም አይደረስም። ይህን እንድናስብ እንግዲህ ወቅት እግዚአብሔር አመጣ። ወቅቱ በብቻው ራሳችንን እንድንፈትሽ እድል ሰጥቶናል። የአሁኑ የሀገራችን ወቅት፣ አሁን ያለንበት ወቅት እድል ሰጥቶናል። ቤተ ክርስቲያናችን ሕያውነቷ ወይም ሙትነቷን ራሳችንን በመፈተሽ ማረጋገጥ የሚያስችል የፍጻሜ እድል ሰጥቶናል። የፍጻሜ እድል ሰጥቶናል። ባልተለወጠ ማንነት ሌሎች መለወጥ ወይም ሌሎችን ለለውጥ ማንሳት እና መድከም፣ ለሱ ዘጭ ዘጭ ማለት ብዙም ውጤታማ አያደርግም። ውጤታማው ራሴን መለወጥ መቻሌና መለወጤን የሚያረጋግጥ ህይወት ዕለት ዕለት እየኖርኩ መዝለቄ ነው። የዚህ ድምር ውጤት ሕያዋን አድርጎ ያዘልቀናል። አብረን እንጸልይ። አብረን ጌታ እናመስገን። ጌታ ሆይ ቃልህ ሕያው ስለሆነ፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ስለሆነ፣ በፊትህ ህብረታችን ካንተ ጋር እንዲሆን ነውራችንን ኃጢአታችንን ተናዘን በፊትህ ተገኝተናል። በብርሃን ውስጥ ተመላልሰን ህብረትን ካንተ ጋር አድርገን ሳለ አንተ ደግሞ ቃልህን በእያንዳንዳችን ህይወት ውስጥ ልትገልጥ መንፈስ ቅዱስን ስለሰጠህን እናከብርሃለን። በተመከርንበት በተገሰጽንበት ሁሉ ላይ ጌታ ሆይ አንተ አግዘን። ንስሐ በገባንበት ህይወት እንዳንመለስበት ራሳችን እንድንጠብቅ እርዳን። በገሰጽከን ውስጥ እንድንኖርበት አግዘን። ያስተማርከንን ያሳየህንን ሁሉ እንኖርበት ዘንድ እርዳን። ለውጠኝ፣ ለውጠን በኢየሱስ ክርስቶስ ያው ስም